ናችሁ? እንኳን አዲስ YouTube channel በሰላም መጣችሁ። ዛሬ በዚህ YouTube ቪዲዮአችን ላይ በ medical እና በ nursing school መካከል ያለውን ልዩነት የምናይበት ቪዲዮ ነው የሚሆነው። ላለፉት 5 ዓመታት በ cardiac center ኢትዮጵያ ውስጥ መስራቴ unique የሆነ ወይም ለየት ያለ experience እንዲኖረኝ አድርጓል ብዬ አስባለሁ በስራው ላይ። እንዲሁም ደግሞ ላለፉት 3 ዓመታት በ medical school ኢትዮጵያ ውስጥ በሚገኝ medical school ውስጥ እየተማርኩ እገኛለሁ። በሁለቱ መካከል ያለውን difference ለመናገር በትንሹም ቢሆን ብቁ ነኝ ብዬ ስላሰብኩ ይህንን experience share ለማድረግ ዛሬ ይህን ቪዲዮ ሰርቻለሁ ማለት ነው። አብራችሁን እስከ መጨረሻ ድረስ እንድትቆዩ ስል በዚሁ ጋብዛችኋለሁ። Like፣ comment፣ subscribe ማድረጋችሁን አትርሱ። አብረን እንቆይ። በዋነኝነት የሕክምናና የ nursing ትምህርት ልዩ የሚያደርገው አንድ ነገር ቢኖር የትምህርት ቆይታችን ነው። Nursing ን በምንማርበት ጊዜ at least እኔ በተማርኩበት ጊዜ 4 ዓመት ነበር። አሁን ግን በአዲሱ curriculum መሰረት freshman ኮርሶችን ጨምሮ 5 ዓመት እንደሚፈጅ እናውቃለን። በመቀጠል ደግሞ የሕክምና ትምህርት ራሱን ችሎ premed ኮርሶችን እና እንዲሁም freshman ኮርሶችን ችሎ አጠቃላይ 6 ዓመት ተኩል የሚሆን ርዝማኔ ይኖረዋል። ነገር ግን የ residency program ወይንም ደግሞ ከሕክምና በኋላ የምንከታተላቸው የ specialty ሕክምናዎች ደግሞ ከ2 ዓመት እስከ 7 ዓመት ርዝማኔ ይኖራቸዋል። ይህም ደግሞ በምናመጣው ውጤትና እንደየፍላጎቶቻችን ይወሰናሉ ማለት ነው። ሌላኛውና ዋነኛው ትልቁ የሕክምናና የ nursing ትምህርት ልዩነት ብለን የምናነሳው የ technical skill እውቀታችን ነው። ይህም ደግሞ ልዩ ያደረገበት ትክክለኛው ምክንያት የ nursing የትምህርት ጊዜን በምንከታተልበት ወቅት አብዛኛው ስራችን hands-on የሆኑ experience ኦችን ከማግኘት የተነሳ ነው። በሌላ መልኩ ደግሞ የሕክምና የትምህርትን ክፍል በምንመለከትበት ጊዜ አብዛኛው ስራቸው የሚያተኩረው ከ patient ኦች ጋር የሚኖራቸው experience ነው። ይሄም ነው ትልቅ ልዩነትን ያመጣው። ይህም ሲባል ግን አብዛኞቹ ሐኪሞቻችን technical skill ይቀራቸዋል ማለት አይደለም። ነገር ግን በምናወዳድርበት ጊዜ እንደ አንድ ትልቅ የመለኪያ የ nursing የሕክምና ትምህርት አብዛኛውን hands-on experience ስለሚሰሩ የተሻለ ሆኖ እናገኛቸዋለን። እንደ ነርስ ከታማሚዎቻችን ወይም ከታካሚዎቻችን ጋር የሚኖረን interaction ቀጥተኛ ነው። ይህም ማለት በቀጥታ ታካሚዎቻችን የታዘዘላቸው medication ኦች እንዲሁም ደግሞ ከዛ ባለፈ treatment plan ኦቻቸውን በአግባቡና በታዘዘላቸው መሰረት እንዲወስዱ ማድረግ ነው። የሕክምናን ሙያ በምንመለከትበት ጊዜ ግን ሐኪም በዋነኝነት የሚሰራው ህመምተኛው የታመመበትን ዋነኛውን ምክንያት ፈልጎ ማግኘት፣ ከዛ ባለፈ ደግሞ ለዛ ለታመመው ህመም ትክክለኛውን መድኃኒትና ትክክለኛ የሆነውን ምርመራ ማድረግ ማዘዝ የሐኪሙ ትልቁ ስራው ይሆናል ማለት ነው። በዚህም ውስጥ ግን የሐኪሙ የውሳኔን የመወሰን ትልቅን ስራ ያሳያል ማለት ነው። ዋነኛውና ትልቁ የ nursing እና የሕክምና ሙያ ልዩነቱ የ work life balance ይሉታል ፈረንጆቹ፣ ወይንም ደግሞ የስራና ህይወትን አመጣጥኖ መኖር። ይህንን በምንመለከትበት ጊዜ ነርሶቻችን እኔንም ጨምሮ ብዙ ጊዜ office hour ወይንም ደግሞ ከ8 ሰዓት እስከ 10 ሰዓት የሚፈጅን የስራ ሰዓት ቆይታ ይኖረናል። ሐኪሞችን በምንመለከትበት ጊዜ ግን ብዙ ጊዜ ስራቸው ረዘም ላለ ጊዜ በስራ ቦታቸው ላይ እንዲቆዩ ሊያደርጋቸው ይችላል። ስለዚህ ወደ ህይወታችሁ ተመለሱና በህይወታችሁ ምን አይነት የሆነ personal life ን ማሳለፍ ትፈልጋላችሁ? ብዙ ጊዜ ሆስፒታል መቆየት ወይንስ ደግሞ አነስ ያለ ጊዜ በስራ ቦታ መቆየት? ይህንን ስል ግን የሙያዊ difference ምንም የለውም። ሐኪም ያለ ነርስ፣ ነርስ ደግሞ ያለ ሐኪም መስራት ስለማይችሉ ማለት ነው። ይህንን እንድትረዱኝ እፈልጋለሁ። ነገር ግን ወደ life ኣችሁ ስታመጡት ምን አይነት ሙያን ብከተልና በዛ ሙያ ብቆይ የተሻለ ነው የሚለው ነገር ጥያቄውን ለእናንተ እሰጣለሁ፣ መልሱንም ለእናንተ ተዋለሁ። ሌላው በሐኪሞችና በነርሶች መካከል ያለው ትልቁ ልዩነት የደሞዝ አከፋፈል ስርዓታችን ነው። ሐኪሞች ከሞላ ጎደል አሁን ላይ ባለው የኢትዮጵያ ስርዓት መሰረት የተሻለ የደሞዝ አከፋፈል ስርዓት ይኖራቸዋል። ይህንን ስል ግን በምን ያክል ደረጃ ሐኪሞቻችንና የጤና ባለሙያዎቻችን ኑሮን እየገፉት ነው የሚለው ትልቅ ጥያቄ ነው። የእናንተንም ሀሳብ comment ላይ አሳውቁ። በስተመጨረሻም የሕክምናና የ nursing ትልቁ ልዩነት ብለን ያነሳናቸው እነዛ ሁሉ point ኦች እዚህ ጋር ሲመጡ really passionate ሆናችሁ ነው ወይ የምትሰሩት የሚለው እንደ ትልቅ ጥያቄ ይነሳል። ምክንያቱም passion ወደፊት እንድንሄድ፣ ሙያችንን እንድንወድ፣ ስራችንን እንድንወድ፣ ታማሚያችንን ደግሞ በአግባቡ እንድናክም ስለሚያግዘን ማለት ነው።
ሁለቱም የሙያ ዘርፎች በራሳቸው rewarding የሆኑ ሙያዎች ናቸው። እንደዚህ እንደዚህ እያለን የዛሬው የፕሮግራማችን መጨረሻ ላይ ደርሰናል። በሕክምናና በ nursing መካከል ያለውን ልዩነቶች በትንሹም ቢሆን ለመዳሰስ ሞክረናል። ይህን ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ comment፣ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ አስፈላጊ ነው፣ ይሄ ነገር ይጠቅማል ለምትሉት ሰዎች ሁሉ share ማድረጋችሁን እንዳትረሱ። Comment ሄዳችሁ ማንኛውንም ያላችሁን comment ጻፉልኝ። በዛ መሰረት ለእናንተ ይመጥናል ብዬ የማስባቸውን ፕሮግራሞች ወደፊት አዘጋጃለሁ። እስካሁን ድረስ አብራችሁን ስለቆያችሁ አመሰግናለሁ። Subscribe የምትለዋን button ግን እንዳትረሱ፣ subscribe ማድረጋችሁን እንዳትረሱ። አብራችሁን ስለቆያችሁ አመሰግናለሁ።